በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሀልዎተ እግዚአብሔርን የምታምኑ፣ በእግዚአብሔር የምትማጸኑ ወገኖቼ በያላችሁበት የእግዚአብሔር ርኅራኄ፣ የእግዚአብሔር ጥበቃ፣ የእግዚአብሔር አዳኝነት አይለያችሁ። ይህ ወቅት ዓለም ሁሉ የተጨነቀበት የፈተና ወቅት ነውና የፈጠረን ጌታ ከዚህ ፈተና እንዲያወጣን በእምነት እንጽና፣ በጸሎትም እንትጋ። ጽንዑ በእግዚአብሔር ወበጽንዐ ኃይሉ። በእግዚአብሔር ጽኑ፣ በኃይሉም ጽናት በርቱ። ኤፌሶን ምዕራፍ 6 ቁጥር 10። ይህ መልእክት ሐዋርያ ቅዱስ ጳውሎስ ለኤፌሶን ሰዎች፣ በመከራ ላይ ላሉት ሰዎች የጻፈላቸው ነው። የሚያጸና እግዚአብሔር ነው፣ የሚታደግ እግዚአብሔር ነውና በእግዚአብሔር ቃል መሰረት እንዲጸኑ፣ ከክርስትናቸው ከእምነታቸው እንዳይናወጡ በርቱ፣ ጽኑ ብሎ የጻፈላቸው መልእክት ነው። ለእኔና ለእናንተም ያለ እግዚአብሔር ቃል የሚያጸናን፣ ያለ እግዚአብሔር ቃል የሚደግፈን ሌላ የለምና በእግዚአብሔር ቃል ተደግፈን በእምነታችን ጸንተን እግዚአብሔርን ደጅ ልንጠናው ይገባናል። ወደ ትሑት መንፈስም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ ብሏልና እግዚአብሔር በዓይነ ምሕረት እንዲመለከተን፣ የመከራውን ቀን እንዲያሳጥርልን፣ ከዓይነ ሞት እንዲሰውረን በትሕትና ወደ ፈጣሪያችን ወደ ጌታ፣ ወደ ፈጠረን ወደ ጌታ ወደ እግዚአብሔር እንመለስ። ከተመለስን መሐሪ ነውና የእግዚአብሔር ቃል ተመለሱ ይላል። በንስሐ ውስጥ ያሉትን እመለከታለሁ ይለናልና በንስሐ ውስጥ ሆነን ከለመንነው ይመለከተናልና ወደ እግዚአብሔር እንድንመለስ በትሕትና እግዚአብሔር ቃል ያዘናልና ወደ እግዚአብሔር በትሕትና በእምነት ጸንተን እንመለስ። ትንቢተ ኢሳይያስ ምዕራፍ 66 ቁጥር 2 ላይ ይህንን ቃል እናገኛለን። በየቤታችሁም እያነበባችሁ በቃሉ መሰረት እንድትጽናኑ ነው። እግዚአብሔር ያጽናናችሁ። ጌታ እግዚአብሔር ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ። የበደላችሁትን በደል ሁሉ ከእናንተ ጣሉ። አዲስ ልብና አዲስ መንፈስ ለእናንተ አድርጉ። ስለምን ትሞታላችሁ? የሟቹንም ሞት አልፈቅድምና፣ ስለዚህ ተመለሱና በሕይወት ኑሩ። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 30 ላይ ይህን እናገኛለን። እግዚአብሔር በዘመኑ በኃጢአታቸው ምክንያት ሞት ለታዘዘባቸው ሰዎች ያስተላለፈው መልእክት ነው። በሕዝቅኤል በኩል በዛን ዘመን ለነበሩ ሰዎች የተላለፈ መልእክት ነው። ዛሬም ሞት በእኛ ላይ ነግሶ፣ ሞት በእኛ ላይ አንዣቦ ይታያልና መመለሻው ይሄ ነው። ቃሉ ይሄ ነውና በቃሉ መሰረት እግዚአብሔር ሞታችንን አይፈቅድም፣ መመለሳችንን ነው የሚፈልገውና ይህንን አምነን ይህንን ተረድተን ወደ እግዚአብሔር እንድንመለስ ነውና ሁላችሁም በርትታችሁ ወደ እግዚአብሔር ለመመለስ፣ እግዚአብሔርን ለመማጸን ሁልጊዜ ሌት ተቀን ትጉ። በዓለም ላይ ከሚታየው ከመከራ ማዕበል ለመዳን ወደ እግዚአብሔር የምንመለሰው በእምነት ነው። ሌላ መመለሻ መንገድ የለም። ንስሐ ገባን፣ ጾምን፣ ጸለይንም ብለን እምነት ከሌለ ዋጋ የለውም እና ስለዚህ በእምነት ነው። እምነት በባህር ላይ እንደሚጓዝ መርከብ ነው። መርከብ በባህር ላይ ሲጓዝ በነፋስና በማዕበል እንደሚፈተን እምነትም በመከራ ጊዜ በፍርሃትና በጥርጥር ማዕበል ይፈተናልና እምነታችን በዓለም ላይ ከሚታየው መከራ የተነሳ በፍርሃትና በጥርጥር ማዕበል እንዳይናወጽ በእግዚአብሔር ላይ ባለን እምነት እንጽና። ስለዚህ በመከራ ላይ የምንሰማው የምናየው ነገር ሁሉ ሕሊናችንን ሊያናውጸው አይገባም። በእግዚአብሔር እናምናለን። አዳኛችን እግዚአብሔር ከሞት የሚያስነሳ፣ ከሞት የሚያድን ጌታ ነው የምናመልከውና ስለዚህ በተቻለ መጠን አእምሯችሁን በእግዚአብሔር ቃል ጠብቁ። ሕሊናችሁ አእምሯችሁ እንዳይናወጽ ጠብቁ። በየጊዜው በዓለም ላይ የሚከሰተው መከራ ለእግዚአብሔር ቃል ያለመታዘዝና እንደ ራስ ፍላጎት የመኖር ውጤት ነው። ከዚህ ውስጥ ነው መከራው የሚወለደው። ለእግዚአብሔር ቃል ባለመታዘዛችን፣ እንደ እግዚአብሔር ቃል ባለመኖራችን፣ ወደ ገዛ ፍላጎታችን በመሄዳችን ውጤቱ እንዲህ ነው የሚሆነው ማለት ነው። ስለዚህ እግዚአብሔር ፈጥሮ እኛን የሚያጠፋበት ምክንያት የለውም። እኛ በሕጉ፣ በትእዛዙ፣ በመንገዱ ከሄድን ይህንንም ዓለም ያኛውንም ዓለም ያዘጋጀው ለእኛ ነው። ስለዚህ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ለእግዚአብሔር ቃል አለመታዘዝ መቅሰፍት ያመጣልና ከመቅሰፍቱ ለመዳን ለእግዚአብሔር ቃል ታዘዙ። እንደ ራስ የመኖር ፍላጎት እንግዲህ ምን እንዳመጣ ሁላችሁም ታውታላችሁ። ዓለም ዛሬ በራሱ ፍላጎት ይጓዛልና ለዚህ ምሳሌ የሚሆነንን ነቢዩ ዮናስ የነበረባትን መርከብ በከባድ ማዕበል የተናወጠችው ለመስጠምም የደረሰችው ለእግዚአብሔር ቃል የማይታዘዝ ወደ ፈለገበት የሚጓዝ ኮብላይ ዮናስ ስለነበረባት ነው። ይሄ በትንቢተ ዮናስ ሁልጊዜ የምትሰሙት፣ ሁልጊዜ የምትማሩት፣ ሁልጊዜ በቤታችሁም የምታነቡት ነው እና መርከቢቷ የተናወጸችበት ዋናው ትልቁ ነገር ለእግዚአብሔር የማይታዘዝ ኮብላይ፣ ከእግዚአብሔር የሚሸሽ፣ እንደ እግዚአብሔር ፈቃድ የማይኖር ሰው ዮናስ በዛ ውስጥ ስለነበረ ነው። ዛሬ ዓለምም የሚናወጸው በዚሁ ምክንያት ነው። ዓለምን ዛሬ እየተናወጸ እና ሁላችን በጭንቀት ውስጥ የጣለን እንደ እግዚአብሔር ፈቃድ ስላልኖርን ነውና እንደ እግዚአብሔር ፈቃድ ከኖርን ዓለሙ ጸጥ ይላል። መርከቢቷ በኋላ ጸጥ እንዳለች ሁሉ፣ ጸጥ ብላ እንደተጓዘች ዓለምም ጸጥ ሊል ይችላል እና ስለዚህ ትልቁ ነገር እንደ እግዚአብሔር ፈቃድ መጓዝ ነውና ሰዎች ከጭንቀታቸው የተነሳ ለእግዚአብሔር ቃል የማይታዘዝ ኮብላይ ዮናስን ከመርከብ አውጥተው ወደ ባህር በጣሉት ጊዜ መርከቧ ጸጥ ብላ ተጓዘች። ይሄ እንግዲህ የምናየው የምናነበው ነገር ማለት ነው። እኔና እናንተም ለእግዚአብሔር ቃል ከታዘዝንና እንደ እግዚአብሔር ቃል ከኖርን ይሄ ዛሬ የተናወጸው ዓለም ጸጥ ሊል ይችላልና ሁላችንም ወደ እግዚአብሔር ቃል እንመለስ። ትንቢተ ዮናስ ምዕራፍ 1 ቁጥር 15 ላይ ታሪኩን እናገኘዋለን። ለእግዚአብሔር ቃል የማይታዘዘውንና ወደ ገዛ ፍላጎቱ የሚኮበልለውን ማንነት ይዞ የፍርሃትና የጥርጥር ማዕበል በሚያናውጠው እምነት ተጉዞ ወደ እግዚአብሔር መድረስ አይቻልም። ይሄ ሁላችንም ልንረዳው ይገባናል። እምነታችን የሚወላውል ከሆነ፣ ወደ ገዛ ፍላጎታችን እየሄድን ከሆነ በዚህም እምነት እግዚአብሔር ዘንድ መድረስ አንችልም። ከእግዚአብሔር ልናገኘው የሚገባው ዋጋ ማግኘት አንችልም። ስለዚህ የእምነት መርከባችን በፍርሃትና በጥርጥር ማዕበል ሳይናወጽ በጸጥታ ወደ አምላካችን ወደ እግዚአብሔር ደርሶ ከእግዚአብሔር የምንፈልገውን ሰላም ለማግኘት ለእግዚአብሔር ቃል የማይታዘዝ ፍላጎታችንን ከተሳፈርንበት ከእምነት መርከባችን አውጥቶ መጣል ይጠበቅብናል። ስለዚህ ያንን ፍላጎታችንን መተው ማለት ነው። በሌላ መልኩ አነጋገር እግዚአብሔር የማይፈልገውን፣ እግዚአብሔር የማይወደውን አስተሳሰብ ከራሳችን አውጥተን እግዚአብሔር በሚወደው መርከብ ከሄድን ዓለም ከመናወጥ ጸጥ ትላለች፣ እኛም በሰላም እንኖራለን። እንዲህ አድርገን ከእግዚአብሔር ታርቀን በሰላም ለመኖር፣ ሰላማዊን ዘመን ለማየት እግዚአብሔር በቸርነቱ ይርዳን፣ ለዛ ያበቃን። በዓለም ላይ ያለውን ችግር ሁሉ በቸርነቱ ያርቅልን፣ ሰዓተ ሌሊቱንም ይባርክልን፣ ከክፉ ነገር ሁሉ እንዲጠብቀን ፈቃዱ ይሆንልን። በያላችሁበት የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ ጸጋ አይለያችሁ። መልካም ጊዜ ይሁንላችሁ።